ልለምነው ጌታዬ ስለ አገሬ ስለ ሕዝቤ የራሴን የግሌን ነገር ትቼ።
እስቲ ልለምነው ጌታዬ ስለ አገሬ ስለ ምድሬ የራሴን የጸሎት ርዕስ ትቼ።
ለሹማምንት ለገዢዎች ለአለቆች ፊቱ ልቅረብ ልጸልይ ተግቼ ስለ ሌሎች።
ለሹማምንት ለገዢዎች ለአለቆች ፊቱ ልቅረብ ልጸልይ ተግቼ ስለ ሌሎች።
እስቲ ልለምነው ጌታዬ ስለ አገሬ ስለ ሕዝቤ የራሴን የግሌን ነገር ትቼ።
እስቲ ልለምነው ጌታዬን ስለ አገሬ ስለ ምድሬ የራሴን የጸሎት ርዕስ ትቼ።
ለሹማምንት ለገዢዎች ለአለቆች ፊቱ ልቅረብ ልጸልይ ተግቼ ስለ ሌሎች።
ለሹማምንት ለገዢዎች ለአለቆች ፊቱ ልቅረብ ልጸልይ ተግቼ ስለ ሌሎች።
የአገሬ መፍትሄዋ የእንቆቅልሿ መፍቻዋ ቁልፉ ያለው ሰው ጋር አይደል? ታዲያ ማንም አይታለል። ስለ እልቂቷ ወሬን ትቼ ስንበረከክ ተደፍቼ ይሰማኛል አምነዋለው፣ ከዚህም በፊት አይቻለው። ሁሉም ነገር ያበጀዋል፣ ዝብርቅርቁን ያሳምራል። እስቲ ልለምነው ጌታዬ ስለ አገሬ ስለ ሕዝቤ የራሴን የግሌን ነገር ትቼ።
እስቲ ልለምነው ጌታዬን ስለ አገሬ ስለ ምድሬ የራሴን የጸሎት ርዕስ ትቼ።
ለሹማምንት ለገዢዎች ለአለቆች ፊቱ ልቅረብ ልጸልይ ተግቼ ስለ ሌሎች።
ለሹማምንት ለገዢዎች ለአለቆች ፊቱ ልቅረብ ልጸልይ ተግቼ ስለ ሌሎች።
እስቲ ልለምነው ጌታዬ ስለ አገሬ ስለ ሕዝቤ የራሴን የግሌን ነገር ትቼ።
እስቲ ልለምነው ጌታዬን ስለ አገሬ ስለ ምድሬ የራሴን የጸሎት ርዕስ ትቼ።
ለሹማምንት ለገዢዎች ለአለቆች ፊቱ ልቅረብ ልጸልይ ተግቼ ስለ ሌሎች።
ለሹማምንት ለገዢዎች ለአለቆች ፊቱ ልቅረብ ልጸልይ ተግቼ ስለ ሌሎች።
ወገኖቼ ሆይ፣ ስለ ምድራችን ችግሯ ደግመን ደጋግመን ብናወራ ምንም ጥቅም የለውም። ነገር ግን በእግዚአብሔር ፊት ያላትን ሸክም ሁሉ ብናቀርብ የሚሰማ ሰምቶም ደግሞ የሚያደርግ አምላክ አለ።
በችግሯ ከምሳለቅ ይልቅ እኔ ፊቱ ልውደቅ፣ ባልለምነው ባልጠይቀው ዕዳው በኔ ጫና ላይ ነው። መፍትሄ ላይሆን ወሬን ትቼ ብንበረከክ ፊቱን ሽቼ ሰሚ አምላክ እያመንኩኝ ለምን መፍትሄ አጣለሁኝ? ትልቅም ለውጥ አመጣለሁ፣ ለምድሬ ፈውስ እሆናለሁ። እስቲ ልለምነው ጌታዬ ስለ አገሬ ስለ ሕዝቤ የራሴን የግሌን ነገር ትቼ።
እስቲ ልለምነው ጌታዬን ስለ አገሬ ስለ ምድሬ የራሴን የጸሎት ርዕስ ትቼ።
ለሹማምንት ለገዢዎች ለአለቆች ፊቱ ልቅረብ ልጸልይ ተግቼ ስለ ሌሎች።
ለሹማምንት ለገዢዎች ለአለቆች ፊቱ ልቅረብ ልጸልይ ተግቼ ስለ ሌሎች።
እስቲ ልለምነው ጌታዬ ስለ አገሬ ስለ ሕዝቤ የራሴን የግሌን ነገር ትቼ።
እስቲ ልለምነው ጌታዬን ስለ አገሬ ስለ ምድሬ የራሴን የጸሎት ርዕስ ትቼ።
ለሹማምንት ለገዢዎች ለአለቆች ፊቱ ልቅረብ ልጸልይ ተግቼ ስለ ሌሎች።
ለሹማምንት ለገዢዎች ለአለቆች ፊቱ ልቅረብ ልጸልይ ተግቼ ስለ ሌሎች።
ብለምነው ስለ አገሬ ሸክም ቢኖረኝ ለምድሬ ያለባትን ችግር ሁሉ ይዤ ብቀርብ ከመስቀሉ ጌታዬ እኮ ያደምጠኛል፣ እንዳሳቡ ይመልሳል። ሳልታክት ፊቱ ቀርባለው፣ ቃሉም ይላል ጸልያለው። ሸክሟን ሳሳየው የምድሬን ይፈውሳታል አገሬን። እስቲ ልለምነው ጌታዬ ስለ አገሬ ስለ ሕዝቤ የራሴን የግሌን ነገር ትቼ።
እስቲ ልለምነው ጌታዬ ስለ አገሬ ስለ ምድሬ የራሴን የጸሎት ርዕስ ትቼ።
ለሹማምንት ለገዢዎች ለአለቆች ፊቱ ልቅረብ ልጸልይ ተግቼ ስለ ሌሎች።
ለሹማምንት ለገዢዎች ለአለቆች ፊቱ ልቅረብ ልጸልይ ተግቼ ስለ ሌሎች።
እስቲ ልለምነው ጌታዬ ስለ አገሬ ስለ ሕዝቤ የራሴን የግሌን ነገር ትቼ።
እስቲ ልለምነው ጌታዬን ስለ አገሬ ስለ ምድሬ የራሴን የጸሎት ርዕስ ትቼ።
ለሹማምንት ለገዢዎች ለአለቆች ፊቱ ልቅረብ ልጸልይ ተግቼ ስለ ሌሎች።
ለሹማምንት ለገዢዎች ለአለቆች ፊቱ ልቅረብ ልጸልይ ተግቼ ስለ ሌሎች።
ኢትዮጵያን ጎብኛት ተመልከታት፣ በቃል ኪዳን አስባት። ኢትዮጵያን ጎብኛት ተመልከታት፣ በቃል ኪዳን አስባት። ኢትዮጵያን ጎብኛት ተመልከታት፣ በቃል ኪዳን አስባት። ኢትዮጵያን ጎብኛት ተመልከታት፣ በቃል ኪዳን አስባት።
አጭር ጊዜ በመውሰድ ከእኛ ጋር የጸሎት ጊዜ እንድናደርግ እንጋብዛችኋለን። በመጀመሪያ አሁን በምድራችን ላለው ማንኛውም ነባራዊ ሁኔታ እንጸልያለን። ይህ ማለት ስለ ሕዝባችን የኑሮ ሁኔታ፣ የኢኮኖሚ ሁኔታ፣ ፖለቲካዊና ማህበራዊ እንዲሁም ከሁሉ በላይ ስለ መንፈሳዊ ተሃድሶ ከኔ ጋር አብረን እንጸልያለን። እንጸልይ። እግዚአብሔር አምላካችን ሆይ፣ ሁሉን የምትችል አምላክ፣ የሁሉ ፈጣሪ፣ የሁሉ የበላይ እንደሆንክ አውቀን የአንተን የበላይነት ልናወራ፣ እግዚአብሔር አምላክ ሆይ፣ በአንተ ስልጣን ሁሉ ነገር ደህና እንደሚሆን በማመን በፊትህ በአንተና በሕዝቦች ፊት ቆመናል። በአሁን ሰዓት ጸሎታችን እንድትሰማና እንድታደምጥ ወደኛ ደግሞ ጆሮ ዘንበል እንዲል በፊትህ አለንና አቤቱ ስማን።
አሜን።
እግዚአብሔር አምላካችን ሆይ፣ ሕዝባችን በምን አይነት ሁኔታ ውስጥ እንዳለ፣ እንዴት ያለ ሁኔታ ውስጥ እንደሚኖር፣ በእንዴት ያለ ጉድለትና ጌታ ሆይ ድካም፣ ሐዘንና የተለያየ ጥያቄ ውስጥ እንዳለ አንተ ታውቃለህ። እኛ ከምናውቀው በላይ ሁሉን አንተ ታውቃለህ። ነገር ግን ሕዝባችንን እንድትፈውስ፣ ለሕዝባችን መፍትሄና ረፍትን፣ ሰላምና መከናወንን፣ ስኬትና ደስታን እንድታመጣ የምትችል አንተ ብቻ እንደሆንክ አውቀን በፊትህ አለን። ጌታ ሆይ፣ ስለ ችግሩና ስለ ሐዘኑ ብናወራ፣ ስለ ጉስቁልናው ብናወራ እግዚአብሔር ሆይ ምንም መፍትሄ አናመጣም። ነገር ግን ቃልህ ጸልዩ ስለሚለን ልንጸልይ፣ ህዝባችን እንዲፈወስ ልንጸልይ በፊትህ አለን።
አሜን።
እግዚአብሔር ሆይ ህዝባችንን ፈውስ፣ የህዝባችንን ኑሮ ፈውስ፣ የህዝባችንን ጤና ፈውስ፣ የህዝባችንን ኢኮኖሚ ፈውስ፣ የሀገራችንን ነገር ፈውስ።
አሜን።
ማንም መፍትሄ ሊያመጣ ስለማይችል አንተ መፍትሄ እንዳለህ አውቀን፣ የበላይነት ስልጣን እንዳለህ አውቀን፣ ህዝባችንን ማሳረፍ የምትችል እንደሆንክ አውቀን በፊትህ ቀርበናልና እግዚአብሔር ሆይ ጸሎታችንን አድምጥ።
አሜን።
እግዚአብሔር ሆይ ፖለቲካችንን ፈውስ፣ ምድራችንን ፈውስ፣ አየራችንን ፈውስ።
አሜን።
እግዚአብሔር ሆይ ሰብላችንን ፈውስ፣ ውሃችንን ፈውስ።
አሜን። አሜን።
እግዚአብሔር ሆይ ሰው የሚበላውና የሚጠጣው እንኳ የተፈወሰ ይሁን።
አሜን።
ያለንበትን ድህነት ፈውስ። ፈውስ ከአንተ ብቻ እንዲመጣ እናውቃለንና ሰው ፈውስ ሊያመጣ ስለማይችል፣ የተለያየ የምናደርጋቸው ቅንብሮች ሊያመጡ ስለማይችሉ መፈወስ የምትችል አምላክ በፊት ቀርበናል። ህዝባችንን ፈውስ፣ ሀገራችንን፣ መሪዎቻችንን ፈውስ። እግዚአብሔር ሆይ ሁሉን ያለውን ፖለቲካውን ፈውስ። እግዚአብሔር ሆይ አንተ ምራን ጌታ ሆይ፣ አንተ እውቀት ስጠን ጌታ ሆይ፣ አንተ ለህዝባችን ለመሪዎቻችን ሁሉ እውቀት ስጥ ጌታ ሆይ።
አሜን።
ምን እንደሚሆን እኛ አናውቅም፣ ግን አንተ መፍትሄ እንዳለህ እናውቃለን። ስለዚህ የመፍትሄ ሁሉ ምንጭ አንተ ስለሆንክ በፊትህ የምንጸልየው ጸሎት ሞገስ እንዲያገኝ እንጠይቃለን።
አሜን።
በጌታ በክርስቶስ ኢየሱስ።
አሜን። ከኔ ጋር ደግሞ በመዝሙረ ዳዊት 127 ቁጥር 1 ላይ ባለው ቃል መሰረት እንጸልያለን። ቃሉ እንደዚህ ነው የሚለው፣ እግዚአብሔር ቤትን ካልሰራ ሰራተኞች በከንቱ ይደክማሉ። እግዚአብሔር ከተማን ካልጠበቀ ጠባቂ በከንቱ ይተጋል። አምላካችን ምድራችንን ከየትኛውም ክፉ ነገር እንዲጠብቅ የምህረትን ጥሪ አብረን እናሰማለን። አብረን ከኔ ጋር እንጸልይ። እግዚአብሔር ሆይ እንለምንሃለን በዚህ ሰዓት ሮጠው ማምለጥ ለማይችሉ፣ እግዚአብሔር ሆይ ለደከሙ፣ ለታመሙ፣ እግዚአብሔር ሆይ ስለ ሕፃናት፣ እግዚአብሔር አምላካችን ሆይ ስለ አቅመ ደካሞች፣ እግዚአብሔር አምላካችን ሆይ ተስፋ ስለሌላቸው፣ በህመም ላይ ህመም ባለባቸው፣ በሐዘን ላይ ሐዘን ላለባቸው፣ ተስፋ ለቆረጡ፣ እግዚአብሔር አምላካችን ሆይ ጌታ ሆይ ቀኝና ግራቸውን ስለማያውቁ ስለ ነነዌ ሕዝብ እንዳዘንክ ዛሬም ስለ ምድራችን ስላሉ እኛ ልንገልጻቸው ልንቆጥራቸው ስለማንችላቸው ስለተጨነቁ ስለተቸገሩ ሕዝቦች ስትል እንድትራራ እንለምናለን።
አሜን።
እግዚአብሔር ሆይ እግዚአብሔር ከተማን ካልጠበቀ ጠባቂ በከንቱ ይተጋል ተብሎ እንደተጻፈ የከተማይቱ ጠባቂ አንተ ሁን፣ የገጠሩ ጠባቂ አንተ ሁን፣ የወረዳዎች ጠባቂ አንተ ሁን። እግዚአብሔር ሆይ ሕዝብህን ከክፉ ነገር አስመልጥ። ሰይጣን ይህንን አጋጣሚ ተጠቅሞ የብዙዎችን ነፍስ እንዳያጠፋ፣ ሰዎች ወንጌልን ሳይሰሙ ወደ ሲኦል እንዳይወርዱ፣ እግዚአብሔር ሆይ የእውነትን መንገድ ሳይረዱ ጌታ ሆይ በከንቱ ነፍሳቸው እንዳትጠፋ እግዚአብሔር ሆይ ብርሃን እንድትሆን ለምድራችን እንለምንሃለን።
አሜን።
እግዚአብሔር አምላካችን ሆይ ከተማችንን ጠብቅ፣ ምድራችንን ጠብቅ፣ ገጠሪቱን ኢትዮጵያ ጠብቅ። እግዚአብሔር አምላካችን ሆይ ትንንሽ ትልልቅ ወረዳዎችን ቀበሌዎችን ሁሉ ሳይቀር እንድትጠብቅ ለአንተ ጥበቃ አሳልፈን እንሰጣለን። ከተማይቱን ክልል አንተ ሁንላት።
አሜን።
እግዚአብሔር አምላካችን ሆይ በአገሪቱ ያለውን ዳር ድንበር ሁሉ አንተ እንድትጠብቅ እንለምንሃለን። ይህንን አጋጣሚ ተጠቅሞ ከሚመጣ ክፉ ነገር ሁሉ በኢየሱስ ስም ሕዝቡን ጋረድን።
አሜን።
እግዚአብሔር ሆይ እንለምንሃለን።
በኢየሱስ ክርስቶስ ስም ጥበቃ በከተማይቱ ላይ ይሁን። ጥበቃ በገጠር ላይ ይሁን። ጥበቃ በግለሰቦች ሕይወት ውስጥ ይሁን። ጥበቃ በጎረቤትና ጎረቤት መካከል ይሁን። ጥበቃህ በነገር ሁሉ እንዲሆን እንጸልያለን። ላንተ ሁሉን አሳልፈን ሰጠን። በጌታ በኢየሱስ ስም አሜን።
አንዱ ጎሳ ብቻ አልበደለም፣ አናሳብብ ኃጢአቱን በማንም። የሌላውን ጉድፍ ከመተቸት ወደ የራሳችን እንመልከት። ሁሉም ኃጢአት በደልን ሰርተዋል፣ የእግዚአብሔርም ክብር ጎድሏቸዋል ስለተባለ አንድም ሰው ሳይቀር ይዋረድ ሁሉም ሰው ዙፋኑ ስር። ያኔ ስንዋረድ ስንደፋ የመጣብን ቁጣ ያ የከፋ ይከለከላል መዓት መቅሰፍቱ፣ ይራራል አምላክ በምሕረቱ። በስሜ የተጠሩት ሕዝቤ ሰውነታቸውን አዋርደው ቢጸልዩ ፊቴን ቢፈልጉ ከክፉ መንገዳቸውም ቢመለሱ ቢመለሱ ከሰማይ ሆኜ እሰማለሁ፣ ኃጢአታቸውንም ይቅር እላለሁ፣ ምድራቸውን እፈውሳለሁ ያለው ጌታ ታማኝ ነው። ያለው ጌታ፣ ያለው ጌታ ታማኝ ነው ሊፈጽመው።
በዛሬው የቃሉን እንዘምር ጥቅሳችን የመጨረሻው ክፍል ሐሳቡ የሚናገረው የአምላካችንን የእግዚአብሔርን ድርሻ ነው የሚናገረው። እንደዚህ ነው የሚለው፣ ኃጢአታቸውንም ይቅር እላለሁ፣ ምድራቸውንም እፈውሳለሁ። እግዚአብሔር ይቅርታ አድራጊ ነው። የሚገርማችሁ እግዚአብሔር ልመናችንን ሲሰማ ይቅርታ ደግሞ ያደርግልናል። በጣም የሚራራ አምላክ ነው፣ እንደ ሰው አይደለም። ስለዚህ ኃጢአታችንን ስንናዘዝ፣ በእኛ በኩል የሚጠበቅብን ስናደርግ እግዚአብሔር በይቅርታው ደግሞ ይጎበኘናል።
እግዚአብሔር ፈዋሽ አምላክ ነው። ለዚህ ነው እግዚአብሔር ሰዎችን ይፈውሳል፣ ግለሰቦችን ይፈውሳል፣ ትውልድን፣ ዘመንን፣ ምድርን፣ አፈርን፣ ተራሮችን ሁሉ እግዚአብሔር ይፈውሳል። ፍጥረታትን የሚፈውስ አምላክ ነው። እኔ እግዚአብሔር ፈዋሽህ አምላክ፣ እኔ ፈዋሽህ እግዚአብሔር ነኝና ተብሎ በኦሪት ዘጸአት ምዕራፍ 15:26 ላይ ተጽፏል። ስለዚህ ወገኖቼ ሆይ እግዚአብሔር ፈዋሽ አምላክ ነው። እግዚአብሔር ይቅር ባይ አምላክ ነው። ከኛ የሚጠበቀው በፊቱ ራሳችንን ማዋረድ ነው። በፊቱ መጸለይ ነው። ፊቱን መፈለግ ነው። ከክፉ መንገዳችን መመለስ ነው። ይህንን መንፈስ ይዘን ነው በምድሪቱ ላይ ልንጸልይ የሚገባን እንጂ ከነ ማንነታችን ሆነን እነዚህ እግዚአብሔር የሚፈልጋቸውን ነገሮች ሳናደርግ እግዚአብሔር ሆይ ይሄን አድርግ፣ እግዚአብሔር ሆይ ውረድ ወይ ፍረድ እያለን ብንጮህ ጥቅም የለውም። ሁሉ ሰው ነው። የነነዌ ሕዝብ ታስታውሳላችሁ። በእግዚአብሔር ፊት በንስሐ ወደቁ። ይጠፋል፣ ይደመሰሳል በ3 ቀን የተባለ ሕዝብ እግዚአብሔር አተረፈው። እግዚአብሔርም ዛሬ ሊያተርፈን የሚችል አምላክ ስለሆነ በእምነት ሆነን በእውነት እንድንጸልይ እንድንዘምር እንጋብዛችኋለን። ቀሪውን ዘምረን እንጸልያለን።
የነነዌ ሕዝቦች ሲበድሉ፣ በዓመፃቸው እግዚአብሔርን ሲያስቆጡ፣ ነቢዩ ዮናስ ሲላክላቸው እንደምንም ቃሉን ነገራቸው። ያኔ ንጉሥ አዋጅን አወጀ፣ ሁሉም ሰው ራሱን አዋረደ። አገሩ ይጠፋል የተባለ በምሕረት ተጎብኝቶ ተረፈ። ዛሬም ከላይ እስከታች ያለን ሁሉ ተዋርደን ብንወድቅ እንደ ቃሉ ይታረቀናል፣ ልቡ ሰፊ ነው፣ ምሕረቱ ገና እስከ ልጅ ልጅ ነው። በስሜ የተጠሩት ሕዝቤ ሰውነታቸውን አዋርደው ቢጸልዩ፣ ፊቴን ቢፈልጉ፣ ከክፉ መንገዳቸውም ቢመለሱ ቢመለሱ፣ ከሰማይ ሆኜ
ዝማሬውን እንዳደመጣችሁት ይህ ያለንበትን ጊዜ በስሙ የተጠራን ሕዝቡ በሙሉ ሰውነታችንን የምናዋርድበት፣ በጸሎት የአምላካችንን ፊት የምንፈልግበት፣ ከክፉ መንገዳችን የምንመለስበት ጊዜ እንዲሆንልን ከኔ ጋር በጸሎት ወደ እግዚአብሔር እንቀርባለን። እንጸልይ። አምላካችን እግዚአብሔር ሆይ፣ አሁንም በድጋሚ ወደ ታላቁና ምሕረት ወደ ተሞላበት ዙፋንህ ምድራችንን ሕዝባችንን ይዘን እንቀርባለን። እግዚአብሔር ሆይ፣ ይህ አሁን ያለንበት ጊዜ ብዙ ነገሮች ወደ አእምሯችን ሊመጡ ይችሉ ይሆናል። ነገር ግን ራሳችንን በታላቁና በኃይለኛው በአንተ በአምላካችን ፊት የምናዋርድበት ጊዜ ይሁንልን። ይህ ጊዜ ከክፉ መንገዳችን የምንመለስበት ጊዜ ይሁንልን። ይህ ጊዜ ፊትህን የምንፈልግበት ጊዜ ይሁንልን። ይህ ጊዜ የወሬ ሳይሆን የጸሎት ጊዜ ይሁንልን። እግዚአብሔር ሆይ እንለምንሃለን፣ ይህንን ጊዜ እንድናውቀው፣ ይህንን ጊዜ እንድንረዳው፣ ይህንን ጊዜ በእውነት በፊትህ በመሆን ጌታ ሆይ ካንተ ዘንድ የሆነ በረከትን የምናገኝበት፣ መልስን የምናገኝበት ጊዜ እንዲሆንልን እንለምንሃለን። ይህንን ጊዜ በከንቱ እንዳናሳልፈው፣ ይህንን ጊዜ እግዚአብሔር ሆይ በወሬ እንዳናሳልፈው፣ በአእምሮ እንዳናሳልፈው፣ ነገር ግን በእውነት ጌታ ሆይ ከመጣብን ነገር ሁሉ ልንመለስ የምንችልበትን መፍትሄ በቃልህ ተናግረናል። ሰውነታችን የምናዋርድበት፣ በፊት የምንጸልይበት፣ ፊትህን የምንፈልግበትና ጌታ ሆይ ከክፉ መንገዳችን የምንመለስበት ጊዜ ይሆንልን። በዚህ ጊዜ በአጭር ዘመን ውስጥ በአጭር ጊዜ ውስጥ ለምድራችን መፍትሄንና መላን ስለምታዘጋጅ እናመሰግንሃለን። እንደተናገርከን ጌታ ሆይ ስለሚሆን እናመሰግንሃለን። ይህንን ጊዜ ግን ጌታ ሆይ ከላይ እስከታች የነበሩ የነነዌ ሕዝቦች እንዳደረጉት የምናደርግበት ጊዜ እንዲሆንልን እንጸልያለን። በኢየሱስ ስም አሜን።
እግዚአብሔር እንደገባልን ቃል ይሰማናል፣ ኃጢአታችንንም ይቅር ይላል፣ ምድራችንንም ይፈውሳል። ቃል ገብቷል፣ ቃሉ ስለማይዋሽ። ስለዚህ እግዚአብሔር ለሕዝቡ እንዲራራና እንዲፈውሰን ኃጢአታችንን ሁሉ ይቅር እንዲለን ምድራችንን ደግሞ ፈውስ እንዲያመጣላት በዚህ በተስፋ ቃሉ ላይ አብረን እንጸልያለን።
አሜን።
እግዚአብሔር አምላክ ሆይ አንተ እኔ በሰማይ ሆኜ እሰማለሁ እንዳልክ እንደምትሰማን ሁሉን የምትችል አምላክ እንደሆንክ እያመንን በፊትህ የጸለይነውን ጸሎት እንደሰማህ እናምናለን። እንደምትራራልን እናምናለን። ምድራችን እንደምትፈውስ እናምናለን። ቃልህን ስለማታጥፍ እናመሰግንሃለን። እግዚአብሔር ሆይ አንተ ቃልህ የታመነ ስለሆነ ሰውነታቸውን አዋርደው ቢጸልዩ እንዳልክ ሁላችንም ራሳችንን አዋርደን በፊትህ ስለ ምድራችን፣ ስለ ሕዝባችን፣ ስለ ምስኪኖች፣ ስለ ድሆች፣ ስለ ባልቴቶች፣ ስለ ሕፃናቶች ለምነንሃል። እንደተለመንከን አምነን ምስጋና እናቀርብልሃለን። እግዚአብሔር አምላክ ሆይ ጸሎት የምትሰማ ተስፋ የማይቆረጥብህ አምላክ ስለሆንክ አንተ ፊት ቀርበን ስለማናፍር ስለ ምድራችን ፈውስ ስለምትልክ እናመሰግናለን። ምስጋና ለታላቅነት እንሰጣለን። ለምድራችን ፈውስ ስላደረግ ክብር ላንተ ይሁን በክርስቶስ ኢየሱስ ስም አሜን።
አይደለም የሚፈልገው ሰው፣ የሚፈልገው ሰው የሚያስገድድበት ኃይልስ መች አነሰው? ግን ሰው ይፈልጋል ፈቃደኛ ይሆን፣ ፈቃደኛ ይሆን። ለሚፈለግበት ዝግጁ የሆነ።
ዛሬም በዚህ ዘመን የሰው ያለ ይላል፣ የሰው ያለ ይላል። መከሩ እጅግ በዝቶ ሰራተኛው ጠፍቷል። ታዲያ ከኛ መሃል ልብ የሚያሳርፍ ሰው፣ ልብ የሚያሳርፍ ሰው ማን ይሆን ለእግዚአብሔር እኔ ያለው የሚለው?
እግዚአብሔር ሰውን ይፈልጋል። እግዚአብሔር ሰውን ይፈልጋል። እግዚአብሔር ሰውን ይፈልጋል። ታዲያ ማን ሰው እሺ ይለዋል? እኔ አለው ማን ይለዋል?
ልክ እንደ ኖህ ዘመን ዓለማችን ከፋች፣ ምድራችን ረከሰች። ኃጢአቷ እስከ ሰማይ መድረሱን እያየች ነው። ማነው ከእኛ ታዲያ በዚህ ዘመን፣ ታዲያ በዚህ ዘመን ራሱን የለየ ከዚች ዓለም ነገር?
ማን ይስበክ እንደ ኖህ? ማን መርከቡን ይስራ? ማን መርከቡን ይስራ? ሰዎች እንዲድኑ ከዘላለም ቁጣ፣ ጠፊው ሰው ሳይበዛ በውሃ የሚሰጥመው፣ በውሃ የሚያልቀው ማነው ከኛ መሃል የሚያስጠነቅቀው?
እግዚአብሔር ሰውን ይፈልጋል። እግዚአብሔር ሰውን ይፈልጋል። እግዚአብሔር ሰውን ይፈልጋል። ታዲያ ማን ሰው እሺ ይለዋል? እኔ አለው ማን ይለዋል?
በበዛበት ዘመን የጣዖት አምልኮ፣ የበኣል አምልኮ፣ ከአገር ከቤተሰብ ወጣ ተለይቶ። አብርሃም ታላቅ ሰው ለእግዚአብሔር ታዘዘ፣ ለእግዚአብሔር ታዘዘ። ወደማያውቀው ምድር በእምነት ተጓዘ።
ዛሬም በእኛ ዘመን እግዚአብሔር ይጣራል፣ እግዚአብሔር ይጣራል። ታዲያ ማን ወገኑን ትቶ ይከተላል? ቤት ንብረቴን ሳይል ለተከተለው ሰው፣ ለተከተለው ሰው ብዙ
ሰውን ይፈልጋል። እግዚአብሔር ሰውን ይፈልጋል። እግዚአብሔር ሰውን ይፈልጋል። ታዲያ ማን ሰው እሺ ይለዋል? እኔ አለሁ ማን ይለዋል?
የካህኑ ኤሊ ዓይኖቹ ሲፈሱ፣ ዓይኖቹ ሲፈሱ፣ ልጆቹ በኃጢአት ጌታን ሲያሳዝኑ፣ ትንሽ እንኳን ቢሆን ምስጢር ሊያጫውተው፣ ምስጢር ሊያጫውተው፣ ሳሙኤልን ሌሊት እግዚአብሔር ጠራ።
ዛሬም እግዚአብሔር ሰውን ይፈልጋል፣ ሰውን ይፈልጋል። የልብ ምስጢር ገልጦ ሊያጫውት ይወዳል። ታዲያ ከኛ መሃል ሳሙኤልስ ማን? ሳሙኤልስ ማን? አቤቱ ሰማለው ተናገር የሚል ሰው።
እግዚአብሔር ሰውን ይፈልጋል። እግዚአብሔር ሰውን ይፈልጋል። እግዚአብሔር ሰውን ይፈልጋል። ታዲያ ማን ሰው እሺ ይለዋል? እኔ አለሁ ማን ይለዋል?
የእግዚአብሔር ስም የተጠራባት ቅድስቷን ከተማ ቅጥሯ ሲፈራርስ ዝም ያላለ ጀግና፣ ምንም ሙያው ባይሆን አናጢ ግንበኛ፣ አናጢ ግንበኛ፣ ጠገነ አስቀድሞ በጸሎት በእንባ።
ዛሬም የፈረሰ አለ በየቤቱ፣ አለ በየቤቱ። ማነው የሚያድሰው ሳይደክም ጉልበቱ? ያከናውነዋል የሰማዩ አምላክ፣ የሰማዩ አምላክ ብሎ እንደ ነህምያ ማነው ፈጥኖ ሚላክ?
እግዚአብሔር ሰውን ይፈልጋል። እግዚአብሔር ሰውን ይፈልጋል። እግዚአብሔር ሰውን ይፈልጋል። ታዲያ ማን ሰው እሺ ይለዋል? እኔ አለሁ በዚህ ዘመን ስራው ቸል ተብሏል፣ ስራው ቸል ተብሏል። ሁሉም ስለ ራሱ ብቻ ይሯሯጣል። ታዲያ እንደ ሐጌ ያለ ነቢይ ማን ነው? ያለ ነቢይ ማን ነው? ሕዝቡን ከተኛበት የሚቀሰቅሰው
እግዚአብሔር ሰው